ዶክተር ዜኔ ቲዩብ ለላቀ ቤተሰባዊ ህይወት በግንባር ቀደም ተመራጭነት አለው።
አንተም ቀዶ እኔም እየቀዳሁ ነው።
ስዑዲ ሄጃለሁ፣ አቡዳቢ ሄጃለሁ፣ ቤሩት መጀመሪያ ሄጃለሁ፣ የመን ሁሉ ሄጃለሁ። ያልደረስኩበት ጅቡቲ ሁሉ ሄጃለሁ።
የመንም ሄደው ነበር። ሱብሃንአላህ። እስካሁን ድረስ አላገቡም።
ይሄ ዲን አላገኝም ነበረ። እዛ ውስጥ ስዘፈቅ ደብድበውኛል ሁሉ የፊት ጥርሴ ተሰብሯል።
የፊት ጥርስ የተሰበረው በዛ ምክንያት ነው፣ በሰዓቱ ነው።
ተደብድቤ ያው።
ሰላም አለይኩም። እንዴት ናቸው? ድንገት እየሰገዳችሁ ደረስን፣ ደስ አለን። እንዴት ነው ማማ ኸዲጃ?
ጥሩ ነው፣ በጣም ደስ የዛችሁን በአላህ
አላህ አልሐምዱሊላህ አልሐምዱሊላህ።
የዛችሁን አላህ ይክፈልልኝ።
አሚን አሚን።
የዛችሁን አላህ ይጀዛልኝ። ከአላህ ነው የሚገኘው፣ ከሰው ምን ይገኛል?
አሚን
ከእኔ ምንም አታገኙ። ከአላህ ከምን አላህ ነው የምታገኘው።
አጂባ እውነት ነው።
ሱብሃንአላህ።
እንዴት ናችሁ?
አልሐምዱሊላህ።
ማሻአላህ ቆንጆ አድርጎሃታል ቤትሁን።
አሚን።
ኢንሻአላህ ደግሞ አሁን የሚበልጥ ቀስ እያለ ደግሞ ሁሉም ይስተካከላል።
ኢንሻአላህ ይስተካከላል።
መጀመሪያ ማረፊያ ነው አይደል?
ማረፊያ አዎ፣ ልክ ነው። ከሳት አወጣችሁኝ፣ ከረመጥ ከሳት አወጣችሁኝ ልጆቼ።
አልሐምዱሊላህ።
ገና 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 ከዚህ በበለጠ ታስቀምጡኛላችሁ። የበለጠው ዱንያ ደግሞ ለእናንተ አላህ ይሰጥልኛል።
ኢንሻአላህ ኢንሻአላህ።
በቃ ከፈለጋችሁት ካሰባችሁት ከሙራዳችሁ ከዓለም ሙስሊም በላይ አላህ ያውልልኛል።
አሚን ያ አሚን አሚን አሚን።
አይዋ ልጄ
መርሐባ ኢንሻአላህ። እስኪ
ካሰባችሁት ከሙራዳችሁ ሁሉ ተገናኙ።
አሚን
ሁሉ ከምትፈልጉት ሁሉ ተገናኙ ልጆቼ።
አሚን፣ አሚን፣
በውጭም ያለ በሀገርም ያለ ሁሉም የዓለም ሙስሊም በሙሉ ከሙራዳችሁ ተገናኙ።
አሚን።
ካሰባችሁት ከፈለጋችሁ ተገናኙ ልጆቼ። አወጣችሁኝ ከሳት ከረመጥ ከሳት ነው ያወጣችሁኝ፣ ከሳት የወጣሁት አልሐምዱሊላህ። የዛችሁን አላህ ይክፈልልኝ። ኸይር የዛችሁን ከአላህ ከሚን አላህ አገኙ፣ ከኔ አይደለም።
አሚን። እንግዲህ ማማ ኸዲጃ እነሆ ቤታቸው አልሐምዱሊላህ ማረፊያቸው ደስ የምትል
በጽድት ባለው ከቆሻሻ ውስጥ አወጣችሁኝ። እኔን ከመሰለ ጨምረኝ አልኩት አላህ ነገርኩታ። አላህ እኔን ከመሰለ አውጣኝ ከኩፍር መሀል አውጣኝ።
አልሐምዱሊላህ።
አዎ፣ መስጊድ ጎረቤት አልኩት። ይኸው የኔ ጌታ ወላሂ ወላሂ እንዲህ ነው ያልኩት።
መስጊዱ እዚሁ ነው በአጋጣሚ ማሻአላህ።
በመስጊድ ጎረቤት ነው የምፈልገው ከሰጠኸኝ አልኩት።
እንግዲህ የማማ ኸዲጃ ቤት እና መስጂዱ ይሄ መስጂዱ ግቢ ነው እና የማማ ኸዲጃ ጎን ለጎን እንግዲህ ፊት ለፊት አጥርና በመሀል ላይ አስፋልት ብቻ ነው የሚለየው። ማሻአላህ ጥሩ እድል ነው። ወንድሞቻችንም ለዚህ ትልቅ ምክንያት የሆኑትንም አላህ ከልብ ኸይር ጀዛቸውን አላህ ይክፈላቸው። ከልብ እናመሰግናለን። አጂብ ነው።
አላህ ወላሂ አልዓዚም እንዲህ ነው ያልኩት። በቃ ይኸው መስጊድ ጎረቤት ልጆቼ እናቴ የሚሉኝ ሱብሃንአላህ።
አጂብ እውነት ነው። ትንሽ ተግባባሁ እንደ ሰዎቹ ጋር
ደግባባ መጥተው ዘያራ መጥተውልኛል።
ዛያራ መጡ እኮ እሱን እኮ ለማለት ነው።
መጡ መጡ፣ ቡና ይዘው ምሳ ይዘው መጡ።
አጂብ
ጥሩ ነገር ይምጣላቸው የዓለም ሙስሊም በሙሉ ሙሽ እናንተ ብቻ የዓለም ሙስሊም በሙሉ ኸይር ጀዛ አላህ ይጀዛልኝ።
አሚን አሚን። በጣም
ኸይር ጀዛችሁን በአላህ አገኙልኝ። ከኔ አታገኙ ከአላህ ከሚን አላህ ነው ያወጣኝ። ከክፉር ከእሳት ከጀሃነም ነው ያወጣችሁኝ። ሱብሃንአላህ አልሐምዱሊላህ።
አልሐምዱሊላህ ረብል
ጀዛችሁን ደግሞ ይከፍልልኛል አላህ። እኔም ዱዓ አደርጋለሁ። የዱዓ ሰው ነኝ። አዎ በውጪም በሀገርም ያለው ሁሉ ልጆች በሙሉ ይበጃቸው። ወቅቱ ዘበኑ ጊዜው ለኛ ለሙስሊሙ አላህ ያርገው። አዎ በቃ ከምሯላችሁ ተገናኙ፣ ከፈለጋችሁ ተገናኙ። የኔ ልጆች ከዚህ ወዲህ ምን ታረጉ? አወጣችሁኝ ከእሳት፣ አወጣችሁኝ ከሽርክ ከሚቀባጥሩበት አወጣችሁኝ።
አልሐምዱሊላህ።
ፈለኩት እኔን ከመሰለ ጨምረኝ አልኩት ላላህ እኔን ከመሰለ ጨምረኝ አውጣኝ ከዚህ ውስጥ አልኩት። አልሐምዱሊላህ ጨመረኝ።
ብስሚላህ ክብራትና ክብራን ውድ የዘዋት ሰዒድ ዋትሳፕ group የዶክተር ዜኔቲው አባሎቻችን፣ የቴሌግራም አባሎች እህቶች፣ ወንድሞች እንዲሁም በመስጠት ደስታን መቀበል ሁላችሁም በያላችሁበት አላህ ሰላማቸውን ያብዛላችሁ። እንግዲህ ማማ ኸዲጃ ቤት ተገናኝተናል። እንግዲህ ወንድም ሰፋ ከቤተሰቦቹ ጋር ከእህት መሁባ ጋር በመሆን ከባለቤቱ ጋር አጠቃላይ እንዲሁም የጎረቤት ሰዎችም ዚያራ እንደመጡ ሁሉ ሰማን። ጥሩ እስቲቅባል ነበር ያደረገላችሁ። እንግዲህ መጀመሪያ ላይ ቤቷን አይታችኋት ነበረ። ከዛ ደግሞ የተሻለ ነገር ሆኖ ይኸው እነሆ ከመንገዱ ጀምሮ እስከዚች ድረስ በጥሩ ሁኔታ ተስተካክሏል። ደግሞ ከዚህ የተሻለ ደግሞ አሁንም ማድረግ እንችላለን ማለት ነው ኢንሻአላህ። ስለዚህ ሁላችሁም እንኳን ደስ ያላችሁ ነው የምንለው። ወንድም ሰፋ እንደው ማማ ኸዲጃ ምን ያህል ጊዜ ሆናቸው ከመጡ? ሳምንት
ሳምንት እሑድ፣ ነገ ሳምንት። ሰፊውን ሀያት ይስጥልኝ፣ ሰፊ ዱንያ ይውለድልኝ፣ ይክበድልኝ። ልጄ እናቴ ብሎ ተቀብሎኛል። ጥሩ ረህመት ይቀበለው። ጥሩ እንጂ የዓለም ሙስሊም በሙሉ ሙሽ እናንተ ብቻ የዓለም ሙስሊም ወጣት ልጆቼ በሙሉ ከሀገር በላይ ዋሉልን። የዓለም ሙስሊም በሙሉ ይበጀው፣ ወቅቱ ጊዜው ይበጃችሁ ልጆቼ። አለሁ ብላችሁኛል። ከክፉር አውጥታችሁኛል። ከጀሃነም አውጥታችሁኝ እዚህ ረህመት ውስጥ ጀና ውስጥ ነው ያስቀመጣችሁ።
አልሐምዱሊላህ።
ሱብሃንአላህ፣ አልሐምዱሊላህ ረቢል ዓለሚን። እኔ ጀዛችሁ ተናግሬም አልጨርሰውም። አላህ ራሱ በቃ ካላህ አግኙ፣ ከኔ አይደለም፣ ካላህ ከሚን አላህ አግኙ ጀዛችሁን ልጆቼ። ወጣችሁኝ። አልሐምዱሊላህ።
መርሐባ። እንደ ሀቢብን አንዱ ደስታቸውን ስታይ እንዴት አንተ ምን አይነት ስሜት ተሰማ?
እኔ የተሰማኝ ስሜት ሱብሃንአላህ፣ ብስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም በማለት በጣም ነው ደስ ያላቸው። ማለት ይሄ እንደውም እኔ በጣም እየፈራሁ ነበር፣ በዚህ እንዴት አድርገው ይገቡ ይሆን እያልኩ እንደውም በጣም እያወራሁኝ ነበረ። እንደውም አንድ እህታችን ከመዲና ጋር ራሱ አልተቀባም፣ ኮርኒስም አልገባለትም። ለመቀባትና ኮርኒስ ለማድረግ ደግሞ ትንሽ ጭቃው ጠፈፍ ማለት አለበት፣ እንዴት ይሻላል ብዬ ሰላት ጊዜ እንደምንም ይግቡ ችግር የለም፣ ያው ገብቶ ማሞቅ ይቻላል። አስፈላጊውን ነገር ከገቡ በኋላ አንዳንድ ነገራቶችን ማድረግ ይቻላል። ከዛ ካሉበት መቀመቅ መውጣት አለባቸው። ሌት ተቀን በየቀኑ ጭቅጭቅ ነው፣ ንትርክ ነው፣ እንደዚህ እንደዚህ ነው። በአግባቡ መስገድም አልቻሉም፣ በቃ መጾምም አልቻሉም የሚል ነገር ስከተኝ በቃ ወዲያው በቃ እሺ ይምጡ አልኳት።
ሀቅ እውነት።
እንደዛ መሰለኝ። በቃ ይምጡ፣ እንደዛ ከሆነ በቃ እንደውም ጠፈፍ ባለ ሰዓት እንደዚህ እንደዚህ አለችኝ። ያው በአላህ ፍቃድ የዕለቱ ቀን ደርሶ እንግዲህ ያው ምርጥ ጎረቤት አገኘን ማለት ነው።
እንግዲህ ሹክረን ነው። በጣም ደስ ይላል። እንግዲህ አላህ ጥሩ እናት ኢንሻአላህ።
ምርጥ ጎረቤት
እንግዲህ ልጆችንም ኢንሻአላህ የሚንከባከቡ ከባለቤትህም ጋር ጥሩ።
Already አሁን እንደውም ከገቡ በኋላ ግማሽ ጨምረና ማለት ይቻላል።
ምን?
እንደው በቃ ደስታው ፍቅሩ በቃ የሆነ ብቻ እኔ እንጃ እንደው በቃ እናቴን አጠገቤ አድርጌ እንደምንከባከብና እንደማይ ነው የተሰማኝ ደስታ ማለት ነው።
አላህ አጂብ ማሻአላህ። አጂብ ሱብሃንአላህ። ወላሂ እኔ የምር በቃ የምር ነፃነትን
ቀባሪ ቀባሪ ነው የሰጠኝ አላህ።
አጂብ ነው የምር እንደው ነፃነትን ፈላጊነታቸው ብዬ ያሰብኩት ከምን አንጻር እንደው ታውቃለህ፣ በደል እንደደረሰባቸው የምር የተረዳሁት።
ጥርሴ ሁለት ጥርሴ ተሰብሯል ተደብድቤ ስጁድ ወርጄ ተመትቻለሁ። መታ ሀቢቢ ያ ረሱለላህ ብዙ ነገር ደርሶባቸዋል። እኔ ምንድን ነኝ? ጥቀጥቀጥ ለዲኑ ሽንት በቦቦ ተደፍቶብኛል። ሽንት በቦቦ ተደፍቶብኝ ጾሙ እየቀኑ ከሚስ ነው ቀበሌ ተጎትቼ ተወስጃለሁ በፖሊስ። ዋላ ኢላሃ በዚህ በዲን ቀበሌ ቀርቶ የትም ውሰጀኝ ቢላ ካራሀያ ሻድ ሰይድ እገባለሁ ለዲኑ ያልኩ ከድጃ ነኝ እኔ። ሱብሃንአላህ በጥንካሬ ነው እዚህ ዲን የቆየሁት እንጂ ገና ድሮ ነበረ ማውጣት የፈለጉት እነሱ ጥረታቸው አልወጣም። እኔ ደግሞ አላህ ሰጥቶኛል። እናንተ ቀርቶ ለምን የኢትዮጵያ ዓለም በሙሉ አይቀርብኝም፣ ዲኔ ግን አይቀርም። ይሄ ያልኩ ከዲጃ ነኝ እኔ አልሐምዱሊላህ ረቢል ዓለሚን። አሁን ከእናንተም ገጠመኝ አልሐምዱሊላህ። ያገናኘችኝም ጥሩ ረህመት ትገናኝ። ሰናቴ ሁሉ አይታለች፣ ያለሁበትን አህዋል ታውቃለች። በምን አይነት አፍጥሬ ጾሙዬ ማፍጠሪያ የለኝም። ጾሙዬ ሳላፈጥር ቀበሌ ያቆመችኝ ጊዜ አለ፣ የወሰደች የከሰሰችኝ ጊዜ አለ።
ሱብሃንአላህ። እህቱ ማለት ነው።
እህት የእህት ሜንጤ የተለከፈች የተወጋች ሜንጤ ናት። ቤቷ አይጠነቆልበትም። የማንም የቤት ነው ይዘመርበታል፣ ያዘምርበታል። ምንም አትለው ታሪክ አለ። ፈለግሽ በይ። እኔ እንደው ንቅንቅ ከቦታ እንደማልነቃነቅ ከድጃ ታውቂኛለሽ። የተደበደብኩ ሁለት ጥርስ የተሰበርኩ ሰው ነኝ ለዲኑ። እኔ በቃ ቀብር ብቻዬን ነው የምገባው። አትከተሉኝ። ልጅ ቢኖረኝ ዱና ቢኖረኝ ማንም አይከተለኝም። እኔ ብቻዬን ስራዬና እኔ ነን እዛ ውስጥ የምንገባው ብዬ እስከዚህ ጂሃድ ነው የኖርኩበት። ስንት ዓመት ሙሉ ጦርነት ተደብድቤ ተከስሼ፣ ኧረ ሱብሃንአላህ ቤት ሁሉ ለቅቄ ያልሆንኩት የለም። መጨረሻ ላይ ደግሞ አልሐምዱሊላህ አለ መንገድ አለ መንገድ አለ። የራሴን አንተ ምረጠው አንተም ብያለሁ የኔ ጌታ፣ አንተ ደግሞ አንቺን አትለኝም ወይ? እኔን ከመሰለ አትቀላቅለኝም ወይ? አውጣኝ ከዚያ እዛ ውስጥ እኔ ከድጃ ጿሚ ነኝ ሰጋጅ ነኝ። እንዲህ ቦታዬም አይደለም። አይ ይሄ ለኔ የሚገባ አይደለም የሚገባኝ እኔን ከመሰለ ሙስሊም ጨምረኝ እኔ ጌታ አልኩት። ስትሰጠኝ ደግሞ በመስጊድ ጎረቤት ነው የምፈልገው አልኩት። ወላሂ ልዓዚም ይኸው መስጊድ በጎረቤቴ አልሐምዱሊላህ።
አጃኢብ ነው። ሱብሃንአላህ
ያላ ተአምር እኔ አላ ጀዛ እኔ እንጃ ምን እንደማደርገው እኔ አላውቅም። ራሱ ይወቅ። የፈለግኩትን ያገኘሁት ልጆች የፈለጋችሁት አገኙ። ከፈለጋችሁት ከሙራዳችሁ ተገናኙ። ከምትፈልጉት ሁሉ ተገናኙ። የዓለም ሙስሊም በሙሉ በእናንተ በሰደቃችሁት እናንተ ኸይር ስራ በሰራችሁት የዓለም ሙስሊም በሙሉ ጀዛውን አላህ ይክፈልልኝ። እኔ አልከፍልም።
እንግዲህ ክብራትና ክብራን የሚገርማቸው ነገር እዚች ቤት ላይ ሆነው ከሰፈራቸው ለቀው የራሳቸውን ቤት የአባታቸውን ውርስ ጥለው መጥተው በዚህ ቦታ ላይ አላህን እያመሰገኑ ከመስጂድ አጠገብ ብለው ዲን ነው ብለው እውነት ነው። ሱብሃንአላህ
ዲን ነው ዲን ነው። ቢላህ ካራ አንገቴ ለዲኑ።
ሱብሃንአላህ።
ሁለት ጥርሴ ተሰብሯል። ተደብድቤያለሁ። ተቀጥቅጭ ቀጥቅጦኝ ደብድቡኝ እቀጠቀጣለሁ። ሀቢቢ ብዙ ብዙ ደርሶባቸዋል ተቀጥቅጠው። እኔ ምንድን ነኝ የማረባ ድብን አሁን እዚህ ጋር ለዲን ሸሂድ እንደው መሆን አለው እፈልጋለሁ።
ሱብሃንአላህ።
በዲን መሞት ነው ያልኳቸው። እንደዚህ ነው ያልኩት። አላህ ሸሂድ አለ ራሱ።
ሱብሃንአላህ።
ሱብሃንአላህ።
እናም እንግዲህ እንደዛ ሆኖ ሰው እኛ ዲኑን በእጃችን ሆኖ ቤቱ ኑሮ የተመቻቸ ሀያት ውስጥ ሆነን አላህን የማናመሰግን ሰዎች ዛሬ ላይ ይቀር ተውበት ልናደርግ ይገባል። እናታችን በዚህ አይነት አህዋል ሆኖ ደስታቸውን አስቡት። እንግዲህ ዋና ከተማ ላይ ነው ቤታቸው የነበረው የአባታቸው ውርስ፣ ያን ሁሉ ይቅርብኝ፣ ግን it is about religion፣ ይሄ ስለ ዲን ነው፣ የዲን ጉዳይ ስለሆነ በምንም ልደራደር በምንም ልታለል አይገባም በሚል ነው እዚህ የመጡት ማለት ነውና እስኪ የተወሰነ መቼም ስለሳቸው ሰምታችኋል ከዚህ በፊት ካስታውሳችሁ ሰጃጃቸው ወይም መስገጃቸው ላይ ፖፖ ሽንት ተደፍቶባቸው እንደነበር የምታውቁ ናችሁ። እስኪ እንደ በመጀመሪያ እማማ ኸዲጃ ትውልድ የት አካባቢ ነበር?
አዲስ አበባ።
አዲስ አበባ ነው።
ከተማ ሻውል ደማ ሰፈር አዲስ ከተማ፣ እዚሁ አዲስ ከተማ ነው አዲስ አበባ ትውልዴም እድገቴም እዚሁ አዲስ አበባ ነው።
ተወልደው ነው ያደጉት እዛው። ከዛ በኋላ እንግዲህ ብዙ ሀገራቶችን ወደ ሳኡዲ ሄደው ነበር ምናምን።
እዚሁ በእምነቱ መግባባት ስለሌለ ሳኡዲ ሄጃለሁ፣ አቡዳቢ ሄጃለሁ፣ ቤሩት መጀመሪያ ሄጃለሁ፣ የመን ሁሉ ሄጃለሁ። ያልደረስኩበት ጅቡቲ ሁሉ ሄጃለሁ።
የመንም ሄደው ነበር። ላኢላሃ ኢለላህ። አሁን እድሜዎት ስንት ነው?
እኔ እንጃ ደርሳለሁ አለም ይረሳኛል። ወደ 60 ምናምን እኔ እንጃ።
አጂብ ሱብሃንአላህ። እስካሁን ድረስ አላገቡም።
ይሄ ዲን አላገኝም ነበረ እዛ ውስጥ ብዘፈቅም።
ሱብሃንአላህ። እስኪ እንደው በቅድሚያ እስልምናን ለመቀበል ከክርስቲያን ቤተሰብ ወጥተው እስልምናን ለመቀበል ምን ምክንያት ሆኖት?
ምክንያቴ ሽርክ ነዋ፣ እንጨት ነዋ፣ ሱብሃንአላህ፣ ኧረ አስተግፊሩላህ አልዓዚም።
እንደው እንዴት እስልምናን ለመቀበል ምክንያት
ፈለግኩት? እኔ ፈለግኩኝ። እስላም ጓደኛ ነበረች፣ ወርጅ ናት እሷ ነበረችኝ። አብረን እንሰራ ነበረ ሹራብ ድሮ በልጅነት እንሰራ አብረን እንሰራ ነበረ አዎ አዲስ አበባ።
እዚሁ አዲስ አበባ።
አዎ አዲስ አበባ ትውልዴም እድገቴም አዲስ አበባ ነው። ሌላ ሀገር አላውቅም። አሁን ሳያት በቃ ቤታቸው ሄዳለሁ። በእኔም በዓል ትመጣለች። በእኔ ፋሲካ ጊዜ ዳቦ ምናምን ይዛ፣ የእሷም ኢድ ጊዜ ኢድ ሲሆን እሄዳለሁ። እኔም በቃ በልቤ ወዳች ብቻ እምነት አላህ ሰጥቶኝ ሽርክ የሚጠሩት ነገር የለም። አላህ ብቻ ነው የሚሉት። በቃ አላህ ብቻ፣ ሌላ ነገር አይጠራም። አሁን ይሄ እኔ ያለሁበት ዳቦ ይደፋል፣ ሐራም ጠላ ጌሾ ተብሎ ይጠመቃል። ሰው ለሰራው ለሰው ሰራሽ ተነስቶ ይቆማል፣ ይቀባጠራል። የሆነ ዝክር ነገር የሚሉት ነገር አለ። ያ ሁሉ ሽርክ መሆኑን ሱብሃንአላህ። አሁን ይሄ እስላም እስልምና ሌላ የሚጠሩት ነገር የለም። አላህ ብቻ ነው የሚጠራው፣ ሌላ ሽርክ የለም። እኔ ለምን ከዚህ ሽርክ ታዲያ ለምን አልወጣም? አላህ ለምን አታወጣኝም? መስቃኖች ደግሞ አጎቶች አሉ፣ እስላሞች ይመጣሉ እኛ ቤት ሁል ጊዜ፣ እነሱንም እካድማለሁ። ሲመጡ ቡና ፈላለሁ ምናምን አቀርባለሁ። አላህ ከእነሱ ይጨምረኝ እላለሁ በውስጤ።
ሱብሃንአላህ።
ከዛ ሄድኩኝ መስቃን ሲሄድ ያው ሄድን ሁሉም ቤተሰብ እህቶቼም አብረው ሄዱ። ልቤ ብቻ በቃ ወደ እነሱ ሄደ። ታረደልን በዛ
እንደ ዝም ብሎ በምታዩት አኽላቅ በእንቅስቃሴያቸው አንድ አምላክ በማምለካቸው
በአኽላቅ በቃ አላህ ብቻ በማምለካቸው ነው እዚህ ውስጥ ልገባ የቻልኩት። አላህ ብቻ ነዋ። ይሄ ውስጥ ኢማማኔል ይባላል፣ ስላሴ፣ ገብርኤል፣ ምን አርባ የሆነ የማይቀባጠር ጉድ የለም የማይጠራ። እኔ ከዚህ ሁሉ ሽርክ ለምን አልወጣምና እነዚህ አጎቶቼ ጋር ለምን አልመስልም? የአባቴ ዘሮች ናቸው። አባቴ አልሰጠውም። ስላልሰጠው እኔ ደግሞ ለምን አልገባም እዛ ውስጥ አልፈልግም። የእስልምና ነገርኳቸው ለአጎቶቼ። የት ሄጄ ሰልማለሁ ደግሞ ቃጥባሬ ሸፋ ምትን ወደ ቃጥባሬ የሚሳፈሩት ወሰንኩኝ። በቃ ውሳኔው ያላህ ነው። እኔ ለምን በእኔ ሳይሆን አላህ ነው ያለልኝ። ይሄ አላህ ነው የሰጠኝ፣ በእኔም ፍላጎት አይደለም። አላህ ራስ በቃሽ ነው ውጪ። ለምን የውስጤን ያውቀዋል እሱ። ይሄ ነው አልልህም የኔ ልጅ አላህ ያውቀዋል። በቃ ብዬ ከስኩ ከዚህ ከነሱ መውለድ አለ ምናምን አለ ብዬ ልቀር አይደለም እዚህ ሽርክ ውስጥ ብስሚላህ በቃ ወሰንኩ ወሰንኩ።
እኮ ስወስኑ በሰዓቱ የደረሰብህ ጫና በቤተሰብ ሁኔታ
ከደረስ ከሰለምኩ በኋላ ሰው ምን ያልደረሰብኝ አለ? ምን ያለው
እንደ የመጀመሪያ ሲያውቁ እንዴት አወቁ ቤተሰብ?
የመጀመሪያ ሲያውቁ ደብቄም ነበረ። በኋላ አባቴ ነበር በህይወት፣ እናቴ በፊትም በልጅነት ሞታብኛለች። አባቴ ነበረ። እሱ ዘሮቹ መስቃኖች እስላሞች ስለሆኑ ያውቃል። ለእሱ አላህ አልሰጠውም እንጂ ራሱ ያውቃል። በቃ ለአባቴ ነገርኩት፣ ከሰለምኩ በኋላ ነገርኩት። እሱ ያለኛ ጎሽ ልጄ እኔ ከወለድኩት እንኳን አንቺን ልጄ እንኳን ልጄ አንቺን እንኳን አገኘሁ። እሰይ ሰለምሽ፣ የዘሮችሽ ነው የአጎቶችሽ ነው።
እሳቸው ሙስሊም ነበሩ?
አባቴ አይደለም፣ ክፉር ነው።
ሙስሊም አይደሉም፣ ካፊር ሆነው ነው እንደዚህ እንኳን ያሉት።
አዎ
እንኳን ደስ
እሰይ እንኳን እንኳን አንቺን እኔ ፈርቼዋለሁ። እናቴ ሞታ የእንጀራ እናት ናት ቤት ውስጥ ያለችው ታጣላኛለች ብዬ እሷንም ደብቄያለሁ። ከአባቴ ጋር አባቴ ያዝንብኛል ይዘን እኔ ሽርክ ምንድን ነው ብዬ በቃ
ውስጣቸው ላይ የሆነ ነገር ነበር ማለት ነው።
ደስ አለዋ።
የሆነ ነገር ውስጣቸው ላይ አለ ማለት ነው።
አለ በቃ ደስ አለው አባቴ። እሰይ እኔ ከወለድኩት ልጆቼ ከልጆቼ እንኳን አንቺ አጎቶቼን እንኳን አንቺን አገኙ ለእኔ አልሰጠኝም። ስለዚህ እሰይ ምንም እንደሚከፋኝና ምንም የምቆጣበት ነገር የለም። ጥሩ ነገር ነው ያደረግሽው አለኝ ወላጅ አባቴ። አልሐምዱሊላህ አባትና ካላ በታች ፈጣሪ አባት መፈራትም አለበት። ይፈራል፣ ፈጣሪ ነውና ካላ በታች ፈጣሪ ነው፣ መፈራት አለበት።
ምክንያት ነው።
አዎ። ስለዚህ ነገርኩት በቃ ሳልፈራ አባዬ እኔ እንደዚህ ነው አልኩት። እንዲህ ነው አዎ ልጄ፣ አዎ እሺ በቃ እሰይ እንኳን ጥሩ ጥሩ አድርገሻል አለ።
አሁን ይሄን እንደ አባት ተቀበሉ። ከዛ ውጭ ያለው ግን እህት ምናምን
ድብድብ ደብድበውኛል ሁሉ የፊት ጥርሴ ተሰብሯል።
የፊት ጥርስ የተሰበረው በዛ ምክንያት ነው፣ በሰዓቱ ነው።
ተደብድቤ አዎ ደብድበውኛል። ፊት ጥርሴ ሁለት ጥርሴ ሰብረው።
በዚህ አጋጣሚ ክብራትና ክብራን እስልምና لا إكراه في الدين قد تبين الرشد من الغي ይላል። ባጢሉ እውነቱ ከባጢሉ የተለየ ነው። በዲን ማስገደድ የለም። እኛ ሃይማኖታችን ላይ ብዙ ሰዎች እስልምና በግድ ሃይማኖትን ተቀበሉ የሚል ሃይማኖት አድርገው ያስባሉ። እስልምና فمن شاء فليكفر ومن شاء فليؤمن፣ የፈለገ ሃይማኖትን ይቀበል የፈለገ ይካድ ነው። ምክንያቱም حرية ነው። እስልምና ላይ ነፃነት ነው፣ ፍላጎት ነው። ትክክለኛን ሃይማኖት በእክትያር አእምሯችንን ተጠቅመን ልክ አሁን እናታችን ብዙ ነገር እዛም እዚህም ከመገዛት እኔ እንደ አንድ ኢስላም አንድ አምላክን መገዛት ለእኔ የተሻለ ነው ብዬ መረጥኩ ይላሉና ስለዚህ ከዚህ አንጻር እስልምናችን ፈሊላሂ አልሐምድ በዚህ አይነት መልኩ ነው። ብዙ ሰዎች ግን እስልምና ማስገደድ መስሎ እና እህቱ ቤንጤ ናቸው።
ደግሞ ሜንጤ እህቴ ሜንጤ ናት፣ አብረን ያለን። አዎ። ይሄም እምነት ይሄ እስልምና ይሄ መተታተል ይሄ ልብሶች የሰገድሽበት ሁሉ ይሄ የማርቴ ሰለ ምን አስተግፊሩላህ ይቅር ያለ አላነሳው ተሰብስቦ ተቃጥሎ ጋዝ ተርከፍክፎ ክብሪት ተጭሮ ተለቆበት አንቺ ኢየሱስን ጌታ ኢየሱስ ጌታ ነው ጌታ ኢየሱስ ጌታ ነው ብለሽ አምነሽ ተንበርክከሽ እዚህ ቤት ካልተንበረከክሽ ምንም እኔ ምላሴ ይቆረጣል አለች። እሺ ምላስሽ ቀርቶ ልብስሽ አውልቀሽ ትጥይዋለሽ፣ ልብሴን አውልቄ እጥላለሁ አለች። ያኔ ትጥይዋለሽ፣ ያኔ ይሆናል። ያንቺን ሜንጤኔ ኢሳን ማን ፈጠረው? አለይሂ ሰላቱ ወሰላም በነብይነታቸው እኮ ነብዩላህ ኢሳ እኛ እናከብራቸዋለን፣ እንወዳቸዋለን። ግን ጌታ አንላቸው፣ ጌታ አይደሉም። ጌትነት
በዚህ አጋጣሚ በሌላ ሃይማኖትም እኮ ጌታ ነኝ ያሉበት አንድም ቦታ የለም።
ሱብሃንአላህ ጌታው አንድ አላህ ብቻ። እኛ ካላህ ላይ ጌታ ሌላ የምናውቀው ጌታ ማንም የለንም። ኢሳ ናቸው፣ ነብይ ናቸው፣ የአላህ በታች ናቸው፣ የአላህ ታዛዥ ናቸው። የሰጣቸው ማን ነው? ምራ በኒ እስራኤል ሀገር ሄደህ ምራ ብሎ የሰጣቸው ትልቁ አንድ አላህ ነብይነት የሰጣቸው እንጂ ጌትነት ለእሳቸው ማን ሰጣቸው? በእርግጥ የነብይ አንደኛ ደግሞ የኛ መሐመድ ናቸው ሰለላሁ ዐለይሂ ወሰለም። እሳቸው ሁሉ 24 ነብያቶች አሉ።
የሩሱሎች አውራ ናቸው።
በቃ የረሱል አንደኛው አውራው ማን ናቸው? የኛ ረሱል ናቸው ሰለላሁ ዐለይሂ ወሰለም። እና ማን ነው የሚያነቃንቀኝ? ነይ ሸሂድ እንደውም ጥሩ ነው ለእኔ ጀና አገኛለሁ። እኔ ልትገይኝም እፈልጋለሁ። እንኳንስ መደብደብ እንኳን ጥርስ መሰበር መታረድም እፈልጋለሁ። ሸሂድ ነይ ቢላ ይዘሽ ተኛለሽ አለው ታርጃለሽ። ወላሂ እስከዚህ አልኩ ነኝ ከልጅ ለዲኑ ሱብሃንአላህ። ይሄ ነው ታሪኩ።
ናም እሺ። ከዛ በኋላ እንግዲህ ጉዳዩ እንደዚህ እየጨመረ መጣ። ቤት ውስጥ እዛው ከዛው ቤት ውስጥ ነው የነበራችሁት። ስደት እንዴት መረጥኩ ስደት በዚህ ሰዓት?
በቃ እኔ ለሰላቴ መረገጥ ነው፣ በጫማ ነው፣ ሳሎን ነው የምትገባ። ክፋቷ የዋሮ በር አለ አትፈልግም። ለምን ብቻ ለምን ትሰግጃለሽ ነው በሳ እንደዚህ እኔ ጋር እዚህ አላሁ አክበር ብዬ ቆማለሁ። እሷ በዚህ ረግጣኝ ተራምዳኝ ትሄዳለች። ሰላቴን እየቆረጠኝ ትሄዳለች። ለምን ይቅርብኝ አላህ እኔን ከመሰለ ጨምረኝ።
የመጀመሪያ ጉዞ ወዴት ሆነ? የመጀመሪያ ጉዞ
ሰው ሀገር ከሀገር መውጣት መጀመሪያ ጅቡቲ።
ጅቡቲ። ሱብሃንአላህ። እንዲህ ነው ነፃነቱን ፍለጋ ነው።
ከጅቡቲ በቃ አዎ፣ ምን ላድርግ አላስቀምጣለች። ከጅቡቲ ደግሞ ወጥቼ ደግሞ እንደገና ቤሩት። ከቤሩት
በዚህ ሁሉ ብዙ ብስቁል ደርሶብሃል። እንግዲህ
ብዙ ቢስሚላህ ያልደረሰብኝ የለም። በዚህ ላይ ብሬ ገንዘቤ ተበልቶ የለፋሁበት። ኧረ ሱብሃንአላህ
እንደ ዘርዘር እያደረኩ አጫውትን ትንሽ እንደ ሀሳቡ።
ከዛ ከቤሩት ደግሞ መጥቼ ሄድኩ። የት ሄድኩኝ? አቡዳቢ። አዎ አቡዳቢ ሄጄ ከአቡዳቢ መጣሁ ጂዳ ሄድኩኝ። ጂዳ እንደ 4 ዓመት ቆየሁኝ። በቃ ከዛ ደግሞ ከጂዳ ደግሞ መጥቼ ሊቢያ የሚባል ሀገር ሄድኩ። ሊቢያ አዎ ሊቢያ ሄድኩ።
ሊቢያ
መጣሁኝ። ከዛ መጥቼም እንደገና ነገርም ሲጠምደኝ ደግሞ እንደገና ደማማ የሚባል ሀገር ደግሞ እንደገና ሄድኩ። ከዛ ብዙም አልቆየሁም፣ አመመኝም ደከመኝም። በቃ ግለውነቴን በመመላለስ።
የመንስ እንዴት?
የመን በእንትን በኩል ነው፣ እሱ ትራንዚስት ነው አየር እንጂ ለስራ አይደለም።
ትራንዚት
በሰንዓ አርጎ አየር ትራንዚስት አየር ሲሄድ ትራንዚስት ነው።
በዛ ለማረፊያ ብቻ።
ለማረፊያ ብቻ። ያው እንግዲህ ተቆራራጭ ነው። አውርዶ አራግፎ እንደገና ሌላ ስለሚጭን ትራንዚስት ነው የመን። በሰንዓ አድርጎ ወደ ሌላ ሀገር ለመሄድ እና የሄድኳቸው ሀገሮች እነዚህ ናቸው። ጂዳ ነው፣ ቤሩት ነው፣ አቡዳቢ ነው። ሌላ ምንድን ነው? ቤሩት ነው። ሌላ ማን አለ? በቃ እነዚህ ናቸው። እነዚህ ሀገሮች። ደማም ደግሞ መጨረሻ ላይ ደግሞ ደማም ያው ጂዳ ነው።
ቅርብ ነው፣ ብዙ ሩቅ አይደለም።
አዎ ደማም ይባላል ሀገሩ። ከጂዳ ትንሽ ወጣ ያለ ነው። በቃ ያው እንትኑ ግዛቱ የጂዳ ነው።
ሱብሃንአላህ። እንግዲህ እንደ ይሄን ሁሉ ብዙ ተንከራተዋል።
ይሄ ሁሉ ለዲኑ በቃ ይቺን ዲኔን ብቻ ይዤ ነው የምበራው በየቦታው እንጂ ወይ ዱንያ ፈልጌ ወይ ትዳር ፈልጌ አይደለም። ምንም ነገር ከዲን ሌላ
እስካሁን ድረስ ለማግባት እድሉ ማለት ካለሁ የመቀመጥ አለመመቻቸት
ግን አልፈልግም። እኔ በቃ በረ ቢስሚላህ ዛሬም እንኳን ተው፣ አሁን ዛሬ አሁንም ራሱ ማንም መፈለግ አይደለሁም።
ይጠይቃል ሰው።
በቃ ባላ ተወስኛለሁ። አላህ ካለልኝ
ሙስሊሞች አይደሉም እንደሚጠይቁት?
ያው ክፉርም ነው እስላምም ነው። በአጎቶቼ በኩል እስላም ነው። እንደውም ገና እንደሰለምኩ ነው የጠየቁ እነሱ። ኧረ በሉ ሂዱልኝ ነው ወደዛ ወንድ ፍለጋ አይደለም ሃይማኖቴን የለወጥኩት እኔ አልፈልግም ብዬ እምቢ አልኳቸው።
ኢንሻአላህ አሁን ግን በተረጋጋ መንፈስ እንግዲህ ቁጭ ብለው ስታስቡት ኢንሻአላህ አላህ የተረጋጋውን ሰው ሊሆን አብራችሁ የምትማማሩበት ሀያቱን የሚቀጥል ደግሞ በእኛም በእናንተም ዱዓ እያደረግን አላህ መልካም እንዲፈጥር እናደርጋለን። ኢንሻአላህ አብሽሩ፣ ዱዓ አድርጉ።
ምንም የለኝ እናንተ ነው ያላችሁ።
ያኔ የፖሊሱ የተደበደብኩበት እስኪ ሂደቱን ትንሽ እና ሶላት የሄድኩበት ጾም ሳታፈጥር
እንዳትነኪ ተብላ ሁሉ እንዳትነኪያት ቤት አለ እንደዚህ ቤት ኪራይ ምናምንም አለ። ከሱም አልፈለኩም። እሱም ስጭኝ አንድ ብር አላውቅም አልሰጥም። ቤቱ የኩል የአባታችን ቤት ነው፣ የአባታችን ንብረት ነው። እሱ ብላ ብቻ ነው የምትበላ፣ በዚህ ካልወጣች አልሰጥም ብላ እኔ ደግሞ እንኳን ቤቱ እንኳን ብሩ ህይወቴ ራሴ እሰጣለሁ ለዲኑ እንጂ ከእምነቴ ንቅንቅ የምለው ነገር የለኝም በሚል እንዲመልስ መለስኩ ለፖሊስ። ፖሊስ ድረስ ደርሰው ወስዳኛለች።
ደብድቧት ሃይማኖቷን እንዲቀይር አድርጓ በሚል።
አዎ አልቀይርም ብላ ከቤተሰብ ወጥታ ይቺ ከቤተሰብ ወጥታ ዱርዬ አላለችው የለኝም። እኔ ከድጃ ንጹህ አንድ መንገድ ነው የፈለኩት። ዱርዬ
ስምሁን ማን ሰየመው? ኸዲጃ?
ያሰለሙኝ ሸህ ቃጥባሬ ሸህ ከዲጃ ብላ ያወጡልኝ እሳቸው ጋር ነው ሄጄ የሰለምኩት። አዎ በቃ እሳቸው ናቸው።
ማሻአላህ።
የሚያስኩት በእሳቸው ነው፣ በሸህ ነው። አዎ ሀጂ ሱልጣን ሻለቃ ሱልጣን ስማቸውን ታውቅ እንደሆነ።
እንደው በወሬው
ቃጥባሬ። አዎ እሳቸው ቤት ነው የሰለምኩት እኔ በእሳቸው ነው ሻሃዳ ያዝኩት። ከዲጃን ብለው ያወጡልኝ እሳቸው ናቸው። ዱዓ ያደረጉልኝም እሳቸው ናቸው።
አጂብ ነው። ማሻአላህ።
አሁን አላህ ይርሐማቸው አልፈዋል።
ሰላም አለይኩም እህት መዲና እንግዲህ እዚህ እኛ ጋር ትገኛለች። መዲና ማለት እንግዲህ በፊት ከኛ ቢሮ መታ አንዳንድ እህቶች በሚችሉት እያደረጉላት የነበረች እህት ናት። በኋላ ግን የሆነ ሰዓት ላይ ችግር እንዳለባት ለኔ የሆነም አንድ እናት አሉ እንደዚህ ችግር የደረሰባቸው ብለው ነገረችኝ። ከዛም ነገሮችን እስኪ ኢንሻአላህ አንድ ቀን ይዘሻቸው ነው ስል እንግዲህ በዛ ሰዓት ነው እንግዲህ እሷ እህት መዲና ናት ያስተዋወቀችን። እህት መዲና እንዴት ነሽ? ደህና ነሽ ወይ? እንግዲህ ማሻአላህ ቤቱን ሲያጓጉዙ ምን ሲሉ ሲቸግራቸው ማዋያ ሲፈልጉ አንቺ ጋር ነበር የሚመጡት እና እንዴት ነው እንግዲህ ማማ ኸዲጃ ደስታቸውን እንዴት አየሽ?
አልሐምዱሊላህ አሪፍ ነው ወላሂ። እና ይበልጥ ደግሞ ወንድማችን ሰይፍ ሰፋ አልሐምዱሊላህ ማሻአላህ ያደረገልን ኸይር ጀዛውን አላህ በዱንያም በአኺራ ይክፈለን። ማሻአላህ አሪፍ ነገር ነው። ይበልጥ ከኛ ይበልጥ የሱ አላህ ጀዛውን ይክፈለን።
አይዋ አልሐምዱሊላህ።
እና ደስ የሚል ነገር ነው ወላሂ።
አልሐምዱሊላህ። ያው እዛ ግን ብዙ ችግሮችን አንቺ በቅርበት ታውቂ ነበረ።
አልሐምዱሊላህ። ቁርአን እኔ ለቁርአኑ ስል ነው ዋናው። ቁርአንን ቁራ እያለች በምትሰድበት ጊዜ በጣም ውስጤ ያመኝ ነበር።
እህታቸው።
አዎ በቃ ይሄ ቁርአንሽ ነው ይሄ ቁራሽ ነው እንደዛ ምናምን በምትልበት ጊዜ ትልቅ ሰው ናት ለመናገር ይከብደኛል፣ ግን ውስጤ በጣም ያመኝ።
የሚገርመው ደግሞ እና ታላቅ እሳቸው ናቸው።
እሷ ናት።
ያቸው ናት ትልቋ። ታላቅ ሆና ነው እንግዲህ ይሄን ሁሉ እንደው ማለት አቅል አለመኖር እንደው በትልቅነት እድሜ እኔ ይመስለኛል።
አቅል አለመኖር
እኔ እንግዲህ አላቅም፣ ስለ እነሱ ሃይማኖት አላቅም፣ ስለ እስልምና ተናግሬያለሁ። ግን ማንኛውም ሃይማኖት አስገድዶ ጫና በማድረግ የሚያምን ሃይማኖት በትክክል የለም ብዬ ነው የማምነው። የራሷ አመለካከት ነው ብዬ ነው የማስበው። እንግዲህ በተረፈ እንግዲህ ይቺ ቤት አልሐምዱሊላህ ረብል ዓለሚን ወንድም ሰፋ በእህታችን መሆብ አማካኝነት ደስ በሚል ሁኔታ እንደው በአቅም ተዘጋጅታለች። በአላህ ፍቃድ ደግሞ አሁንም ኢንሻአላህ link ኡን እናስቀምጥና ማማን ከጎናቸው መሆን የሚፈልግ ሰው ሁሉን ነገር ኢንሻአላህ በምንችለው እናስተካክላለን። አሁን ኢንሻአላህ ለእናታችን ለማማ ኸዲጃ ለአሁኑ ለዚያራ የሚሆን 2000 ብር እኔ እሰጥሃለሁ ኢንሻአላህ። እንግዲህ ለእህት መዲና ደግሞ ይሄን ሁሉ ነገር ያደረገችልን ነበረ። እሷም 1000 ብር እንድሰጣቸው እንትን ብሎኛል። ኢንሻአላህ በአላህ ፍቃድ እንግዲህ ደግሞ ሰፋ እያለ ሲመጣ ደግሞ የምንችለውን ሁሉ ለማድረግ ከቤቷ ላይ ቤት ሌላ ደግሞ የተሻለ ነገር እዚሁ ላይ ደግሞ እደሳ የምናደርግበት አሁንም ነገሮች ይስተካከላሉ። አላህ ሲል ደግሞ ሁላችንም ሰፋ ሰፋ የሚደረግበትን መንገድ እናመቻቻለን። ዋናው መስጂዱ ከጎን ሆኖልሃል። የምርም ዘርግተው ሁሌም እየገባሁ ዱዓ አድርጉ ኢንሻአላህ።
ያልኩትን የለመንኩትን አላህ ስትሰጠኝ አልኩት፣ አላህ ከመስጊድ ጎረቤት ነው የምፈልገው አልኩት። ወላሂ ልአዚም እንዲህ ነው ያልኩት ለአላህ። ይኸው መስጊድ አጠገቤ አልሐምዱሊላህ። ዶክተር ዘይኑ እኔ ለአንተን ጀዛ እኔ ከፍዬም አልጨርሰውም። አላህ ራሱ ይክፈል ጀዛ። ከአላህ አገኝ አንተ ባደረግከው ለዓለም ሙስሊም ልጆች በሙሉ ወቅቱ ጊዜው ለልጆቻችን ይሁን። ወቅቱ ጊዜው ለሙስሊሙ ለዲናችን፣ ለዓለም ሙስሊም ይሁን፣ ለዲናችን ይሁን። ዲናችን ይብራ። አሁንም ይበራል ገና ወደፊት አሁንም ይበራል፣ ወደፊትም ይበራል። አልሐምዱሊላህ።
ነው እንግዲህ እማማ ኸዲጃ ቡና ሳትጠጡ አትሄዱም ብለውን እነ ሰፋ ጋር ምሳ በልተን እሳቸው ጋር ደግሞ እነሆ እየተጫወትን ቡናችንን ለመጠጣት ቁጭ ብለናል። እንግዲህ እስኪ እድሜያቸውን እንመለከታለን ኢንሻአላህ።
ኢንሻአላህ። ስኳርም ጨውም አምጪ
እየቀዳህ ነው፣ አብሽሩ። አንተም ቅዱ እኔም እየቀዳህ ነው።
እሱ እንዲፈጥን
አላህ ያልኩትን የፈለግኩትን ያደረገልኝ አላህ አልኩት ሰጠኸኝ፣ ፈለክልኝ፣ ሰጠኸኝ። ከፈለክልኝ በኋላስ ለምን በኩፍር ለምን ቁርአንስ ለምን ይሰደብ? እኔስ ጾሙዬ ማፍጠሪያን ለምን ልጣ? የዓለም ሙስሊም በሙሉ አለ፣ አንዱን ላክልኝ፣ አውጣኝ ከዚያ አዛ ውስጥ ነው ያለሁት። ብጾምም ብሰግድም የማይመቸኝ ቦታ ለዲንም ላላህም የማይመቸኝ ቦታ ነው ያለሁት። እኔ ስጁድ ስወርድ ሱብሃንአላህ ስትንከባለይ ጭንብሻለሁ የተባልኩበት ቀን አለ። መንከባለሉ ሰላቱ ነው። እንከባለላለሁ ላላህ።
አጂብ ሱብሃንአላህ አጂብ። ወደ መልካም ነው የሚቀይሩት። አያችሁ፣ ስትንከባለል ስትል አላህ እንከባለላለሁኝ። አጂብ ነው።
ብዙ እኮ ነው ዶክተር ተወርቶም ተነግሮ ማልቅም ብባወራው ብዙ ነው። ከምንም ከዚህም አልቆጥራቸው እኔ እንደው ቢፈልጉ ቢንጨረጩ ምን ቢሉ ምንም አቺው በእንጤ ናት። ሌሎቹ ምንም ምን የነኩኝ የለም። ይህቺው ግን
እናንተ ብቻ ናችሁ እህታማችና ወንድማማች?
ሁለት ሁለት አራት ነበር። ሁለት ሄዱ የሉ ሄደዋል።
አይዋ።
አዎ ሁለት ነችና ሜንጤና እኔ ነን ያለነው። በቃ አዎ በፍጹም መኖር አጣ ተፈጥር በቃ ያው ማፍጠሪያ ሰዓት ደርሶ እንዲሁ ቡናውን ጀበና ካቀረብኩ የጠንቋቋን አቀረበ ልጠነቁልበት አንቺ አልኳት፣ እስላም እኮ ሽርክ አያውቅም። ሽርክ እስላም አያውቅም። እንግዳውም ሽርከኞቹ እናንተ ናችሁ፣ እኛ አይደለንም። እሺ የምትቀባጥሩ እናንተ ናችሁ። እኛ ከአንድ አላህ ሌላ የምንጠራውም የለም፣ የምናሻርከው የምንጾምለትም የምንሰግድለትም የለም። ጌትነትም የምንሰጠው የለም። ጌትነት ለማን ነው የምንሰጠው? ለትልቁ አንድ አላህ ብቻ። አላህ ነው የአላህ ጌትነት ነው የምናውቀው። ሌላ የምናውቀው ጌትነት ያለው እኛ አናውቅም። በቃ በማለት ተደብድቤ ጥርሴ ሙሉ ጥርሴ ተሰብሮ አልሐምዱሊላህ ምንም አይደለም። ልደብደባ ለዲኑ ለምን እንደዚህ በቢላ አንገቴ ካራ ለምን አይበላም? እና እንዲህ አይነት ነው እልሃለሁ። በእንዲህ አይነት ነው ዲኑን ይዤ ለዚህ አላህ እናንተን የመሰለ ደግሞ ልጅ ሰጠኝ።
አልሐምዱሊላህ። መን ካነ ሊላህ ካነ አላሁ ለህ፣ ለአላህ የሆነ አላህ ለሱ ይሆነዋል ይላሉ እና
ወላሂ ልአዚም ያ ነው የደረሰልኝ ለኔ፣ ያ ነው የመጣልኝ። አሁን ያልከውን ነው የመጣልኝ። እለዋለሁ አላህ እለዋለሁ፣ አንተ እኔ አንተን ብያለሁ፣ ከመላ ቤተሰብ ወጥቻለሁ። አንተ ደግሞ አንቺን አትለኝም አታወጣኝም ከዚህ ከአዛ ውስጥ። ወላሂ ለአዚም እንዲህ ነው ያልኩት ላላ አውጣኝ ከዚህ ውስጥ ሞልተዋል። ዓለም በሙሉ የገዛ ጌታ እኮ ነው። አንተ ለኔ አንድ አጣህ እንዴ? አትጣልኝም፣ ፈልግልኝ እኔ ከመሰለ ጨምር ስትሰጠኝ ደግሞ መስጊድ ጎረቤት ነው የምትሰጠኝ። ማለቀው ሰፈር መንከራተት አልፈልግም። መስጊድ ፍለጋ ያላ ቤት ነው የምፈልገው መስገድ፣ መስጊድ ጎረቤት አልኩት። ይኸው ሁሉንም አደረገኝልኝ። ለአላህ ሐምድ ሽኩር ብቻ ነው ለሱ፣ ሌላ የምለው ነገር የለም። ለዋለልኝም እሱ ይዋልልኝ። እህል እየዛችሁ ልጆቼን በሙሉ እናንተ በረዳችሁ፣ እናንተ በሰደቃችሁት ለዓለም ሙስሊም በሙሉ የሚደርስ ሰደቃ አላህ ያድርገው። የዓለም ሙስሊም በሙሉ ከልጅ በላይ ከጓደኛ በላይ ዋሉ ልጆች
አሚን ያ ረብል ዓለሚን።
ዛሬም በዱንያ ነገም ባሄራ ታገኙታላችሁ። ለእኔ ዋላችሁት ጀዛ አይቀርም።
ኢንሻአላህ።
ኢንሻአላህ አሁን ከልጅ በላይ ዋሉልኝ፣ ከጓደኛ በላይ ዋሉልኝ። የዓለም ሙስሊም በሙሉ እናንተ የሰደቃችሁት ሰደቃ ለዓለም እስላም በሙሉ የሚበጅ ሰደቃ አላህ ያድርገው። በቃ ሌላ ምንም ምለው ነገር አለ?
ጀዛኩሙላህ አመሰግናለሁ።
ዶክተርዬ ጎደለብኝ ካለ ንገረኝ።
ላላላ በፍጹም ከዚህ በላይ ምን መልእክት አለ?
ሁልጊዜ የሚውላል ከፈለጋችሁት ካሰባችሁት ሙራዳችሁ ተገናኙ። የዓለም ሙስሊም በሙሉ ወጣት ልጆች ያልተዳረ ይዳርልኝ፣ የተዳረ ይውለድልኝ፣ የወለዳችሁት ደግሞ ይፍዝ ቁርአን አፊዝ ቁርአን ይሁኑልኝ፣ ይፍዝ ይሁኑልኝ ልጆቻችሁ በሙሉ በትልቅ ደረጃ በትልቅ ቦታ በትልቅ ቢሮ ሊያው የዓለም ሙስሊም ልጅ ሱብሃንአላህ ኢንሻአላህ።
አሚን ኢንሻአላህ።